ሰላም፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ምናልባት በመጀመሪያው ቻናሌ ወይም እዚህ ጋር በምትመለከቱት አድናቆት ቲዩብ በሚለው ማለት ነው ከ89 ሺህ በላይ subscriber ያለው ቻናል ነው። በዚህ የምታውቁኝ ትኖራላችሁ። ይሄኛው ደግሞ አዳዲስ ቪዲዮዎችን የምለቅበት አዲሱ ቻናል ነው ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። በዛሬው ቪዲዮ የምናየው ምንድነው፣ ኮምፒውተር ላይ የምትፈልጉትን ነገር እንዴት በ shortcut ማስቀመጥ እንደምትችሉ እናያለን ማለት ነው። አንዳንድ ጊዜ አሁን የምትፈልጓቸውን ነገሮች shortcut ሆኖ ፊት ለፊት ላይ ላታገኟቸው ትችላላችሁ። ስለዚህ የተለያዩ መንገዶች አሉ። ከነሱ ውስጥ ሶስቱን ለማየት እንሞክራለን። የመጀመሪያው ምንድን ነው? እዚህ ላይ ባዶ ቦታ ላይ ትመጡና right click ትነካላችሁ። በመቀጠል እዚህ ጋር new የሚል አለ። በ new አቅጣጫ ትመጡና shortcut የሚል አለ። ከዛ በኋላ shortcut ላይ click ማድረግ ነው። ስሙን ካወቃችሁት ከዛ እዚህ ጋር ትጽፋላችሁ ማምጣት የፈለጋችሁትን ስም ማለት ነው። ካላወቃችሁት ግን እዚህ ጋር browse የሚል አለ። ቀጥታ ይሄን ትነኩና ትገባላችሁ። ስትገቡ ወደዚህ ያመጣችኋል። የት እንዳስቀመጣችሁት መፈለግ ማለት ነው። ከዛ በኋላ ለምሳሌ ይህንን full page የሚለውን ላይ እንዲቀመጥልኝ ፈልጌያለሁ። Click፣ ከዛ እዚህ ጋር መጥቼ okay እለዋለሁ። እዚህ ጋር እንዳለ አድራሻው ሙሉ ገባ። ከዛ እዚህ ጋር መጥቼ next ማለት ብቻ ነው የሚጠበቅብኝ። አሁን ጨርሻለሁ። Finish እለዋለሁ ማለት ነው። እንደምታዩት እዚህ ጋር full page የምትለዋን አስቀምጦልኛል። ይሄ የመጀመሪያው ማምጫ መንገድ ነው። ለምሳሌ ደግሞ አንዳንዴ This PC፣ Recycle Bin የሚሉትና ሌሎች ነገሮችም ሊጠፉባችሁ ይችላሉ። እነሱን ለማምጣትም ቀጥታ This PC ወደሚለው ትሄዳላችሁ። ከዛ የት እንዳስቀመጣችሁት መፈለግ ነው። ለምሳሌ local disk ላይ ከሆነ ያስቀመጣችሁት local disk የሚለው ጋር ትገባላችሁ። ከዛ በኋላ እዚህ ጋር ለምሳሌ user የሚለው ውስጥ ልግባ፣ download ውስጥ ልግባ። ከዛ ለምሳሌ እዚህ ጋር የ Adobe Premiere Pro ፎቶ አለ። ይህን መውሰድ ከፈለኩኝ እላዩ ላይ right click አደርጋለሁ። በመቀጠል እዚች ጋር send to ምትላለች። በዚሁ አቅጣጫ ትመጡና desktop ወይም በቅንፍ ውስጥ create shortcut ትላለች። ይህን ትነካላችሁ። አሁን ወጥተን ብንመለከተው ተቀምጦ እናገኘዋለን። እዚህ ጋር እንደምታዩት በዚህ መልክ ተቀምጧል። አሁን ደግሞ This PC፣ Recycle Bin ነገሮችን እንዴት ማምጣት እንደምችሉ እኔ እዚች ጋር ትመጣላችሁ። Start menu ጋር right click፣ በመቀጠል setting የሚል አለ። Setting ን መንካት ነው። Setting ጋር ከመጣችሁ በኋላ personalization የሚል አለ። እዚህ ላይ personalization ን ትነካላችሁ። በመቀጠል እዚህ ጋር theme የሚል አለ። Theme ን መንካት ነው። Theme ን ከነካችሁ በኋላ desktop icon setting ይላል። እዚህ ጋር እንደምታዩት እዚህ ላይ click ታደርጋላችሁ። ከዛ በኋላ የሚታዩትን ነገር መምረጥ ነው ማለት ነው። ለምሳሌ ኮምፒውተር የሚለውን ላጥፋው፣ Recycle bin የሚለውን ላጥፋው፣ ከዛ okay ልበለው። አሁን ወጥተን check ልናደርገውና ላሳያችሁ፣ የሉም ማለት ነው እንደምታዩቸው። ስለዚህ ለመመለስ አሁን ወደ setting እሄዳለሁ። ከዛ desktop icon፣ እዚህ ጋር ኮምፒውተር ይኑር፣ recycle bin ይኑር፣ ሌሎች የምንፈልጋቸው ካለ ለምሳሌ control panel እንዲገባ ፈልጌያለሁ። ከዛ okay እለዋለሁ። አሁን ይህንን ዘግተነው እንውጣ። እንደምታዩት recycle bin፣ This PC እንደዚሁም control panel ን እዚህ ጋር በቀላሉ አግኝተናል። በተመሳሳይ ደግሞ folder ኦች ውስጥም እንትን ማድረግ ትችላላችሁ። እዛው shortcut create ማድረግ ይቻላል። ለምሳሌ እዚህ ጋር የምትመለከቱት አለ። ይህንን shortcut create ማድረግ ከፈለግኩኝ እላዩ ላይ right click፣ ከዛ create shortcut እለዋለሁ። እንደምታዩት እዚህ ጋር shortcut ኡ ተቀምጧል፣ እዚህ ጋር ዋናው ተቀምጧል ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።